ዛሬ እንግዲህ በቪዲዮ መተናል ማለት ነው ከመዳም ኩሽና። በነገራችን ላይ ያው ልምምድ እያደረግን ነው በቪዲዮ። እኔ በነገራችን ላይ በቪዲዮ ለመውጣት ስለማይመችኝ እንጂ እየፈራሁኝ አይደለም፣ ታውቃላችሁ ማለት ነው። እና አንዳንድ ሰዎች ቪዲዮ ስሪ ምናምን እየወጣች ስለምትሉኝ ለዛውም በዛውም መልስ ይሆናችኋል። ግን አይመችኝ እያለ ነው። ብዙ ጊዜ ወፎች አሉ ምናምን አሁን የሉም። እና ያው በሀሜት መተን ይላችኋል ማለት ነው። ሀሜት እንግዲህ ስለማን ነው ካላችሁኝ ስለ አባይ ሚዲያ። አባይ ሚዲያን ታውቋታላችሁ አይደል? ቤተሰብ፣ አባይ ሚዲያ የሆነ ቪዲዮ ከሰነበተ ተለቆ ብዙዎቻችን አስቆጥቶን ነበረ ማለት ነው። እንዲሁም በነገራችን ላይ እነዚህ ሚዲያዎች ማለት ነው ትልልቅ ሚዲያዎች የሚያቀርቡትን አያውቁም። ምን እንደሚያስቀይም እንደማያስቀይም አያውቁትም። እየቆረጡ አይልኩም። ገብቷቸዋል። ዝም ብለው ነው እንደፈለጋቸው የሚልኩት ማለት ነው። እሱም እንግዲህ ምንድን ነው ካላችሁ እንግዲህ ዋንትያን በተመለከተ የሆነ ቪዲዮ ተለቆ በጣም እንደ ሰውኛ ሁላችንም ተቀይመናል፣ ሁላችንም ከፍቶናል። እና አንዳንዴ ለምን የምንልከውንና ለምን ወደ ሚዲያ የምናቀርበውን ቆርጠን የማንልከው ለምንድን ነው? አሁን ይሄ ምን ያስተምራል? ቤተሰብ፣ ካሁን በፊት እግረኛው ሚዲያ የሚባለውን ካወቃችሁ ላስታውሳችሁ ብዬ ነው። በነገራችን ላይ ስለ አባይ ሚዲያ ብመጣም እሱ ምን እንዳደረገ ታውቃላችሁ አይደለ? ቤተሰብ፣ የሆነች ሴት ሚዲያው ላይ ጋብዞ የዱባይ ሴቶች ሽርሙጥና ነው የሚሰሩ ብላ በጣም ብዙዎችን ያነጋገረና እንትን ያለ ቪዲዮ ነበር ማለት ነው። ነገር ግን ቪዲዮ ሳይጠፋ ወይንም private ሳይሆን አይቀርም ማለት ነው። በእለቱ ግን ሁላችንም እግረኛውን ራሱ እኔ በነገራችን ላይ subscribe አንስቻለሁ ከእግረኛው ሚዲያ ላይ። እና አሁን ይሄ ወደ ሚዲያ የቀረበው ምንን ያስተምራል ብለው ነው ያቀረቡት። እንዲሁም ኢቢኤስ ላይም የሆነች ህፃን ልጅ፣ በጣም ህፃን ልጅ ናት። እሷም እንግዲህ እየተሳደበች በጣም በሚያስጠላ ሁኔታ እሱ ቪዲዮም ተለቆ በጣም ነበረ social media ላይ ሲዘዋወር የነበር፣ ፌስቡክ፣ ቲክቶክ ላይ እሷ ሳትሆን ቤተሰቦቿ ነበር ሲሰደቡ የነበረ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ዩቲዩብ ብር ስለከፈለ ብቻ ምናምን ዝም ብሎ በቃ cut ሳያደርጉ የሚለቁት ቪዲዮዎች ሰዎችን እያስቆጣ ነው ያለው። Guys ኦች፣ እንግዲህ በሰሞን ምንድን ነው የተፈጠረው? ስለ ዋንትያ እንግዲህ እቺ ማን ነበረች? ፊሎ ነው ማን የምትባለው? እኔ አልወዳትም። እሷ ካሁን በፊት ፊሎ የምትባለዋን ታውቋታላችሁ guys ኦች። ምክንያቱም የሆነች እናት ብር ሰጥታት ካሜራ ላይ፣ ከዛ ከካሜራ ጀርባ ብሩን ተቀማታለች። የገባችሁ? እሷን ያየ ሰው ደግሞ ካሜራውን ያነሳትና ትቀረጽ social media ላይ ይለቀቃል ማለት ነው። በጣም የምታሳዝን እናት፣ ምስኪን እናት፣ እሱን ያደረገች ልጅ ናት እች ልጅ ፊሎ የምትባለው የምታውቋት ከሆነ። አሁንም ደግሞ ድጋሚ ደግሞ ሁለተኛ ስህተት ሰርታለች። እሱ ምንድን ነው ካላችሁ አባይ ሚዲያ ተብዬዋ ማለት ነው። ተብዬዋ ነው የምላት። እሷ እንግዲህ እሷ ልጅ አቅርባ ምንድን ነው ያለቻት? ከቲክቶክ የማን ቲክቶክ ይዘጋ ብትባይ የማን እንዲዘጋ ትፈልጊያለች ስትላት የዋንትያ ስትል በጣም ነው ብዙዎችን ያስቀየመውም ያናደደው። ምክንያቱም አንደኛ ይቺ አባይ የምትባለው ይሄ social media አያስተምርም፣ ገብቷቸዋል። ምንም የሚያስተምረው ነገር የለም። That means ይሄ ካላስተማረ ለእኛ ምን ይሰራልናል? እንግዲህ ዋንትያን ብዙዎች ታውቋታላችሁ። ዋንትያ ሰው እንደ ማንኛውም፣ በነገራችን ላይ ሁሉም ሰው ፈተና አይደርስበትም እያልኩ አይደለም። ሁሉም ሰው ተፈታኝ ነው። ስለዚህ ልጅ የሆነ ጥፋት አጥፍታ ነበር። በቃ ጥፋቷን እንትን ብላ አሁን ግን ልጇን በራሷ ነው እያሳደገች ያለች። እንደ ማንኛውም ሰው ተደፈረች። ብትደፈርም እንግዲህ በቃ ምንም አይደለም። ልጇን እያሳደገች ስርዓት ባለው ወንድ ራሱና ሀብታም በማያሳድገው መልክ ልጇን ዝንጥ አድርጋ እያሳደገቻት፣ ማርያምን በጣም ነው ደስ የምትል ልጅቱ ራሱ። እኔ በፊት ወይኔ ያሳዝነኝ ነበር ኢቢኤስ ላይ ስትቀርብ፣ አሁን ግን በጣም ደስ ያለኝ የምር ልጅቱን ሳያት ምናምን እኩያዋን ታደርሳለች። ምንም አይደለም፣ normal ነው። አታያትም? መቤት ካሳ ለምሳሌ አሁን ልጇን ለብቻዋን ያሳደገች ያለ አባት፣ አባቱ እንደካድና ምናምን የተናገረች፣ ግን አሁን ስታየው በጣም ደስ ይላል። ልጁ እኩያዋን አድርሳለች። አንዳንድ ሰዎች ሳይገባችሁ ዲቃላ ምናምን ምናምን ትላላችሁ፣ ግን ያ ወንድ አልፈልግም ካለ እራሷን ማጥፋት ነው ያለባት፣ መንጠልጠል ነው ያለባት አይደል እንዴ? ስለዚህ ይህች ልጇን እያሳደገች ነው፣ ማንም ሳይረዳት፣ ቤተሰብ የላትም፣ ምንም እየረዳት አይደለም። ታውቃላችሁ፣ በጣም ውርጅብኝ ውርጅብኝ ዋንትያ የሚወረድባት ውርጅብኝ ውርጅብኝ አይደለም። ነገር ግን እሷን አለማድነቅ የምር ንፉግነት ነው። እኔ ትዕግስት የለኝም። በእኛ ገንዘብ ላይ እንደዚህ ሆነሽ ይሏታል። በእኛ ላይ ከዚህ ደርሰሽ አንቺ ዲቃላ፣ አንቺ ምን በቃ እንደዛ እያሉ እየሰደቧት ነው። ከዚህ ደርሳው ልጇን እያሳደገቻች። ስለዚህ አሁን ይቺ ልጅ ቲክቶኳ ይዘጋ ሲባል የእሷ የምትለው ምን አጥፍታ ነው? እኔ ጥያቄ አለኝ። ስንት አሉ አይደል እንዴ ብሔርን ከብሔር እያባሉ ዘርን ከዘር እያባሉ የሚኖሩ አሉ። ልጅ አሁን ለምሳሌ ዘርን አትናካም አይደል? ዘር አትናካም፣ ሃይማኖት አትሳደብም። ብዙን ጊዜ ስለ ኦሮሞ ትጨፍራለች። አንዳንዶች ዘረኛ ትላላችሁ። ኦሮሞ ከሆነች normal ነው ትጨፍር። ሁሉም እኮ የራሱን ዘር ነው የሚጨፍር። እኔ አሁን ብዙን ጊዜ የታችሁን ስል ከሆነ እኔ ማለት አማራ እንደ አማራ ነው፣ ግን ስለ ጎንደር ብዙን ጊዜ እንትን እላለሁ፣ ጎንደር ጎንደር እላለሁ። ስለዚህ አሁን ዘረኝነት አያስብልም። That means እሷ ኦሮሞ ከሆነች መብቷ ነው የኦሮሞ መጨፈር። እና እንደዚህ የሆነች ያለችን ልጅ በዚህ ደረጃ ለመጣል መሞከር በጣም ያሳዝናል፣ በጣም ያሳፍራል። እውነት ለመናገር እና እኛ ችግራችን ኢትዮጵያውያን አንረዳዳም። ስለማንረዳዳ በቃ እርስ በርሳችን ምቀኝነት ስለሆነ ሀገራችንም አታድግም፣ እኛም አናድግም። ሌላ ሀገር ላይ ብታዩ የእውነት እንዴት እንደሚረዳዱ እኔ በስደት ላይ አይቻቸዋለሁ። እንደ ፊሊፒን አይነቶች፣ እንደ ሌላ ሀገር አይነቶች በጣም የዋህ ናቸው፣ ይረዳዳሉ እርስ በርሳቸው። እኛ ጋር ግን even እንኳን ኢትዮጵያ ሴት ለሴት እንኳን አብረን ስንቀመጥ ከአንድ ቤት የሆነ እንጣላለን አይደል? ሲፈልገን መንግስትና አልደገፍሽም እንላለን። ሲፈልግ አሁን ስለ መንግስት እኛ ምን አገባን? ስለ መንግስት እኮ ምንም የሚያገባን ነገር የለም በእውነቱ ከሆነ ማለት ነው። እና እንደዚህ እያለን ራሳችን እንትን የምንል ሰዎች አለን ማለት ነው። ውድ ቤተሰቦች፣ እኔ በጣም ያሳዘነችኝ ዋንትያ የምትባለው ቪዲዮ ከሰነበት ነው የተለቀቀ። ነገር ግን ትናንትና እንደ አዲስም ስለሰደበቻት ቲክቶክ ላይ አንቺ ምንድነው አንቺ በቃ እኔ እሱ የተናገረችውን አልናገርም። ስለዚህ እቺ ፌሎ ማናት? ምንድነች እሷ? እከካም ማለት ነው። አንዳንድ ሰዎች እከካሞች ናቸው። እኔ አትመቸኝም፣ ሲጀመር አልወዳትም። የእውነት በጣም ባለጌ ናት። ያችን እናት ካስለቀሰኝ በኋላ፣ የዛችን እናት ብር ከተቀበለኝ በኋላ አትመቸኝም፣ አልወዳትም ሲጀመር። አሁን ደግሞ ሁለተኛ ጥፋት፣ ከሁለተኛ ደግሞ አሁን ሶስተኛ ደግሞ ዋንትያን ደግሞ ድጋሜ ደግሞ እየተሳደበች ነው። ለምን እንደዚህ መሆን የለበትም ሲጀመር ማለት ነው። ማነች እሷ? ምንድን ነች? እና እኔ በጣም ነው ያዘንኩት እንደ ሰውኛ ማለት ነው፣ ተሰምቶኛል። እና ያለው ነገር ውድ ቤተሰቦች ይሄ ነው ያለው ነገር። በተረፈ እንግዲህ ሌላ ነገር የምለው ነገር የለም። ወሬ ማላብዛባችሁ guys ኦች፣ ቻናሌን share ብታደርጉልኝ በጣም ደስ ይለኝ ነበረ። ቻናሌ ያው ተመቷል ምናምን፣ ቻናሌ እይታ የለውም እንደ በፊቱ። ስለዚህ ቻናሌን share አድርጉልኝ ውዶቼ፣ ማሮቼ፣ ፍቅሮቼ አበረታቱኝ። ከመዳም ኩሽና ነኝ፣ የመዳም ሸቃላ ነኝ። ሸቃሊትን አበረታቱ። የግዴታ እናንተ እኛን ለማበረታታት ከወንድ ጋር እየተጋጋጥን እንደ ሊያሾ ሰው እየተሳደብን ምግብ እየበላን መምጣት አለብን አይደል? ለምሳሌ አሁን ሊያሾ የመዳም ቅመሞችን በየጊዜው የምትራገመው ምን የምትለው የምትሳደበው፣ ስለዚህ ወድ አይደለም። አንዳንዴ እኔ አልፈርድባትም። ለምንድነው ታውቃላችሁ? ሰው ጥሩ ነገር አይፈልግም። ስድብ ምናምን ከሆነ ግን በቃ ትቆራርጡታላችሁ። ቲክቶክ ላይ duet ምናምን ምናምን ታደርጉታላችሁ። በቃ viral ይወጣል። ስለዚህ አሁን እኛ የግዴታ እንደዛ ነው ማድረግ ያለብን አይደል? የግድ እናንተ እንድታዩንና እንድታፈምሱ። ስለዚህ ተው ተው፣ 4 ዓመት ሙሉ በደረቁ እንለፋለን፣ ከእናንተ ጋር እንለፋለን ምናምን እና በጣም ያሳዝናል። አንዳንድ ሰዎችም ደግሞ የምትሳደቡም ሰዎችም ስላላችሁ መልካም ስድብ ብለናል። እንግዲህ ያው ቡና እየጠጣ ነው። እኔ የአረቦችን ቡና በጣም ነው የምወደው ውዶችዬ ማለት ነው። በጣም ሙቼ ሙቼ እና እየጠጡ ነው። አያችሁት? አልኮ አልኮ ዝም ብዬ አተለው ነው የቀረ እኮ፣ አተለው ነው የቀረ፣ አተለውን አንቃረራለ። አቤት አለመታደል! ኢትዮጵያ ሲሄድ ብቻ እሱ ሲሆነኝ፣ ኧረ ችግር የለውም። ኢትዮጵያ ሲሄድ የእኛን ጥቁር ቡና እጠጣለሁ፣ አልወድም፣ ግን እሱ ደግሞ በጣም ተወዷል አሉ። ኢትዮጵያ ምንም ያልተወደደ ነገር የለም እናቴ። እንግዲህ ኢትዮጵያ ጋዝ ልታመርት ነው እያለ አብይ አህመድ ምን ጋዝ ይመርታል? በመጀመሪያ ጦርነት፣ እኔ አሁንስ ማርያምን ጦርነት ነው በጣም እያሳሰበኝ ያለ። ጦርነት መቼም አያልቅም። እኔ አላቅም ወይ እነዚህ ፋኖዎች ወይ ያልታረቁ ወይ ምን አላሉ። እኔ ብቻ ምንም እኔ አሁን እዚህ ጋር እኔ በነገራችን ላይ ፋኖ ትሉ መከላከያ ማንንም አልደግፍም እያንዳንድሽ ማለት ነው። እየመረረሽ መዋጫው ድሮ እኔ ፋኖ ፋኖ ል ነበር። አሁን ማንንም አልደግፍም። ኢትዮጵያ ብቻ ሰላም እንድትሆንልን እንፈልጋለሁ። በቃ አለቀ። ኢትዮጵያ ብቻ፣ ኢትዮጵያ ወደ ቀድሞ ሰላሟ እንድትመለስ ነው የምፈልገው እንጂ ያው ማን ምኑ ከምን እንደምናደርገው ግራ ነው የሚያጋባው በእውነቱ ከሆነ ማለት ነው። ስለዚህ ፈጣሪ ሰላሟን ይመልስልን ሀገራችን። በእኛ በኩልም ፋኖም ይገደላል፣ በመከላከያ በኩልም እየተገደለ ነው። ለአንድ ለማይረባ ኮተታም መንግስት ተብሎ ወገን እያለቀ ነው በቃ እና በጣም ያሳዝናል። በየሁሉም ቦታ መገደል ነው ጦርነት። ይሄው እስራኤል እኮ የምር ወር ራሱ ሳይፈጅ አበቃ ተባለ። ታድለው ምን አለ የኛ ሀገርም እንደዛ ቢሆንልን የምር በቃ ጦርነት እኮ በጣም መጥፎ ነው። ጦርነት ብዙ ሀገራችን ያወድማታል። ነጋዴው መነገድ አይችልም፣ እንደፈለገው መሆን አይችልም። እና በጣም ያሳዝናል በእውነቱ ከሆነ። እና ለዛ ነው ውዱና የተከበራችሁ ቤተሰቦች ሰላማችሁ ብዙ ትትረፍረፍ ይበልኝ። እናመሰግናለን። ቤታችን እንግዳ መጥቷል። By the way